ጽጌረዳ ልብ አንጠልጣይና እውነተኛ ታሪክ። አዘጋጅ ማኔ፣ አንባቢ ፉፉ አብዱ። ክፍል 6። ጥሩ አትሂድ። ሲጀመር አንተ ራስ ወዳድ ነክ፣ ራስ ወዳድ ሰው ነክ፣ ምንም አታስብም። እናትህ በአንተ ምክንያት በሀዘን አንገቷን ደፍታ አንድ ቀን ይመጣልኛል ይመጣ ይሆን እያለች በር በሩን እያየች ትኖራለች። አባትህ መንገድ ላይ አባትና ልጅ ባየ ቁጥር ልጅን ምን ያክል ብበድለው ክፉ ባልሆንበት ኑሮ ትቶኝ አይሄድም፣ አስቀይሜዋለሁ፣ አስከፍቸው ነው እያለ ውስጥ ውስጡን ይብከነከናል። አንተ እዚህ ጎዳና ላይ ትኖራለህ፣ የቤተሰቦችህ ሀብት ሞልቶ ተተርፍርፎ፣ አንተ እዚህ ሰዎች ጠግበው ያተረፉትን ትራፊ ትለቃቅማለህ። እንዴ ቆይ አንተ ፊደልን በመሞቷ ይህን ያክል ከተጎዳክ ቤተሰቦችህ ደግሞ ምን ያክል እንደሚጎዱ አስበከዋል? አንድ ወንድ ልጃቸውን ጎበዙን ተማሪ በየሰፈሩ ሰው የሚመሰገኑበትን የሚኩራሩበትን ተስፋ ያደረጉበት ደረሰልን እያሉ አይን አይንህን የሚያዩት ቤተሰቦችህ ወይ ሙተክ ሳይቀብሩክ ወይ ኑሮክ ሳያዩክ እንዲህ በተስፋ ውስጣቸው እየተብሰለሰለ ሲኖሩ አያሳዝኑህም? እህትህ የሰው ወንድም ባየች ቁጥር ወይኔ የኔም ወንድም ቢኖር እኮ እያለች ስታለቅስ አስበኸዋል? አንተስ አንዴ ፊደልን እንደሞተች አውቀሃል፣ እርምህን አውጥተሃል። እነሱስ የሰው ልጅ ልክ በዚህ ያክል እንዴት ቤተሰቡ ላይ ይጨክናል? አለችኝ። ምንም መልስ ልመልስላት አልቻልኩኝም። ምን አፍ አለኝ? የቱ ጋ ነው የተሳሳተችው? ያወራችው እኮ ልክ ነው። መልሶ እየጠዘጠዘኝ ያስቸገረኝን ቁስል በእንጨት ነካችብኝ። ያች ሚስኪኗ እናቴ ደርባባዋ ሴት ፈገግታዋ ጨልሞ የሰው ልጅ ባየች ቁጥር እህህ ስትል ታየኝ። የኔ ወንድም እኮ ይለያል፣ አባቴም ወንድሜም ነክ እያለች አይን አይንን የምታየው እህቴ በእርግጠኝነት ከልቧ ከሳቀች ሰንብታለች። ባለ ግርማ ሞገሱ አባቴን አላውቅም፣ ግን ምን ብዬ እሄዳለሁ? ምን አወራለሁ? እንዴትስ ብዬ አይናቸውን አያለሁ? ምንስ ይሉኛል? ቢያንስ ሆን ብዬ ወደ እነሱ እመለሳለሁ። ተመልሼስ ህይወቴን ከምን ልጀምር ነው? ራሴን ጠየኩኝ። በድጋሜ አጠገቤ እንዳትደርስ ለመጽሐፍ ከፈለገች እስከዚህ ድረስ ያለውን ብቻ እንድትጽፍ ነግሬያት ተነስቼ ሄድኩኝ። አልተከተለችኝም። እንደ እብድ አደረገኝ። የምረግጠው መሬት እየራቀ ሄደ። የማያቸው ሰዎች ሁሉ ጥቃቅን ሆነው ነው የሚታዩኝ። ዝም ብዬ ሄድኩኝ። ወደ አንድ ጫካ ገባሁኝና ጩኸቴን አቀለጥኩት። አልወጣልኝ አለ። ደረቴ ላይ ታፍኗል። የተቀመጠ ነገር አለ። ጨጓራዬም የሆነ ነገር ይልጠኛል። ልቤ ላይ ያለውን ነገር በምን ላውጣው? ውስጤ ይሰማኛል። ነገር ግን ህመም ነው። በህይወት ቁመን እንደመሞት ነው። ግን ፊት ለፊት የሚታየን ቁስል ባለመኖሩ ብቻ ማንም ሰው እንደታመምን አያውቅልንም። ቁመን ለብሰን ስለለበስን ስለሄድን ምን እያሳለፍን እንዳለ ማንም አያውቅም። አንዳንዴ የውስጣችንን ችግር ሀዘናችንን እንዳለ ግንባራችን ላይ በተጻፈና ሰዎች እያነበቡ በተረዱን እላለሁ። ከዛን ቀን በኋላ ከማሂ ጋር ተገናኝተን አናቅም። ቢያንስ ለአንድ ሳምንት ያክል አልመጣችም ነበር። ጎዳና ላይ በጀርባዬ ተንጋልዬ ተኝቼ ሰማይ ሰማይ እያየሁኝ እምባዬ እየወረደ ነበር። ማሂ ከአባቷ ጋር በመኪና ወደኛ መጣች። ለምን እንደሆነ አላቅም፣ ሳያት ደስ አለኝ። ተስፈንጥሬ ተነሳሁኝና እሷን ላለማየት ወደ ሌላ ቦታ ፊቴን አዞርኩኝ። አባቷ በቅርብ ቤታቸው ውስጥ ትልቅ ድግስ እንዳለና ሁላችንም ፏ ብለን የክብር እንግዳ እንድንሆን እንደሚፈልጉ ወጫችንን እሳቸው እንደሚሸፍኑ ነገሩንና እኔን ግን ለብቻዬ ማናገር እንደሚፈልጉ ወደ መኪናው እንድገባ በእጃቸው መልእክት ሰጡ። እሳቸውን እምቢ ማለት ስለደበረኝ ከኋላ ገብቼ ቁጭ አልኩኝ። ማሂም እኔ አጠገብ ከኋላ ገባችና ቁጭ አለች። አባቷ ቀጥታ ወደፊት ነዱት። ሁላችንም ዝም አልን። እኔም ዝም፣ ማሂም ዝም፣ አባቷም ዝም። የሆነ የተናጠጠ ግቢ ላይ ስንደርስ ክላሲካል አደረጉና በር ተከፈተላቸው። ከመኪናው ወረድን እና ገባን። ግቢው ውስጥ ግርግር በዝቷል። ሁሉም እኔን የተለየ ፍጥረት አድርገው በተለየ መልኩ አዩኝ። ከሰራተኛ እስከ ጠባቂ ድረስ ገለባበጡኝ። ሁሉም በግርምት እኔን እኔን ነው የሚያዩት። የዛኔ ማንኛቸውንም ላለማየት አንገቴን ደፋሁኝ። አባቷ እየመሩን ወደ አንድ class ገባን። የቤቱ ስፋት፣ ጽዳቱ ለጉድ ነው። ማሂን አንቺ ወደ ራስሽ ጉዳይ ሂጂ፣ እኔና እሱ እናወራለን አላት። እሽ ብላ ወጣች። እንዴት ነህ የኔ ልጅ፣ አቶ እስማኤል እባላለሁ ብለው እጃቸውን ዘረጉልኝ። ድምጻቸው በራሱ ግርማ ሞገሱ ያስደነግጣል። ዝም ብዬ እጁን ጨበጥኩትና ምድር ምድር አያለሁ። ዝም አልኳቸው። ጥሩ፣ ስላንተ ማሂ ሁሉንም ነግራኛለች። በጣም አዝናለሁ፣ ግን በጣም ስህተት ነው የሰራከው። መጀመሪያ ፊደልን መርጠክ ቤተሰቦችን ትተክ አንደኛው ስህተት ይህ ነው። ከዛም ደግሞ ፊደል ስትሞት ነገሮችን በመጋፈጥ ፋንታ ጎዳና ላይ ራስህን በሱስ መሸሸግህ፣ ይህ ደግሞ ሁለተኛው ነው። ትልቅ ስህተት ነው። እኔ ከማሂ እናት ጋር ስንተዋወቅ ምንም አልነበረኝም፣ እሷ ምንም አልነበራትም ነበር። ሁለታችንም አብረን ሰርተን እንቀየራለን ብለን አመንን። ወደ ትዳር ገባን። ለድፍን 7 ዓመት ሁለታችንም ያለማቋረጥ ቀን ከሌሊት ሰራን። ራሳችንን በኢኮኖሚ ከገነባን በኋላ አሁን ደግሞ ልጆች ነው የሚያስፈልገን፣ ብዙ ልጆች እንወልዳለን ብለን እቅድ አወጣን። ማሂ ተረገዘች፣ ተወለደች፣ አባት ሆንኩኝ፣ እሷም እናት ሆነች። ቤታችን በደስታ ተሞላ። ማሂ ተወለደች። ማሂ በተወለደች በ35 ቀኗ እናቷ አረፈች። ምክንያቱም ስትወልድ ኦፕሬሽን ተደርጋ ስለነበረ ደም ስሯ ላይ አግኝተዋት ነበር። የእሷ እናት ከሞተች በኋላ መኖር አስጠላኝ። ባገኘሁት አጋጣሚ በሙሉ ለመሞት አስብ ነበር፣ ግን አላደረኩትም። ፍቅሬን፣ ናፍቆቴን፣ ጉልበቴን በውስጤ ዋጥ አደረኩትና ከበፊቱ የበለጠ ጠነከርኩኝ። ይኸው እዚህ እድሜ ላይ እስክደርስ ድረስ ሴት የሚባል አጠገቤ ደርሳ አታቅም። ልቤን አብሬ ከማሂ እናት ጋር ቀብሬዋለሁ። ግን አየክ ለማሂ የሚያስፈልጋትን ህይወት ሰጥቻታለሁ። እናቷ አንዴ ሞታለች። በህይወት የቀረችኝን ማሂን ግን መንከባከብ አለብኝ። አንተ ፊደልን ከምትወዳት 10 እጥፍ እኔ የማሂን እናት እወዳት ነበር። በማጣቴም በማግኘቴም አልተለየችኝም ነበር። አብረን ለማርጀት ቃል ተገባብተንም ነበር። ሲከፋኝም ደስ ሲለኝም የምደገፍባት እሷ ነበረች። ግን በቃ ሞተች። አንተም ከሞተችው ይልቅ በህይወት ላሉት መንከባከብ እንጂ ከሞተችው ጋር አብረክ መሞት የለብህም። ነገ ሌላ ቀን ነው። እኔ ያን ጊዜ ጠንካራ ሁኜ ጠንከር ብዬ ህመሜን ዋጥ አድርጌ የሚመጣብኝን ሁሉ ስለተጋፈጥኩኝ ይኸው ማሂን ለመዳር እየተዘጋጀሁ ነው። ልጄ ለወግ ለማዕረግ ልታበቃኝ ነው። የዛሬ ሳምንት ሰርጓ ነው አሉኝ። ምን እንዳስደነገጠኝ አላቅም። ቀና ብዬ አየኋቸው። ታዲያስ ቤተሰብ የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።